ኢትዮጵያውያን ረጅም ዘመናትን በመተሳሰብና በአብሮነት የመኖራቸውን ያህል በተለያዩ ጊዜያትና በተለያዩ ምክንያቶች የተፈጠሩ አለመግባባቶች እልፍ ዋጋን አስከፍሏቸዋል። ይሄኛው ትውልድም በዘመኑ ያስተናገዳቸውን ቀውሶች በመረዳት ለሰላም አስፈላጊውን ዋጋ ለመክፈል መዘጋጀት አለበት ይላሉ ከኢቲቪ ጋር ቆይታ ያደረጉ የሃይማኖት አባቶች።
እኛ ያሳለፍናቸው የተወሰኑ ጥቂት ዓመታት ይህንን ነገር በደንብ ያሳያሉ። ባለመግባባቶች የከፈልነውን እየከፈልን ያለውን ነገር በኑሯችን ላይ፣ ወገኖቻችንን በማጣት ላይ፣ መሰረተ ልማቶቻችንን በመጥፋት ላይ እና ደግሞ ይህንን ጊዜም ለልማት ብናውለው ምን ያክል የተሻለ ቦታ ላይ እንደርሳለን ብለን ስናስብ የሚያስቆጭ እንደሆነ ነው የምረዳው። በተቻለ አቅም ሰው ሰላምን በመሻት ውስጥ መኖር ቢችል የተሻሉ ሁኔታዎችን ሁሉም የሚመለከተውን ነገር ግን መስራት ይጠበቅበታል።
ብዙ መፈናቀሎች አሉ። ብዙ በሀገር ላይ የተለያዩ በኢኮኖሚካልም በተለያዩ በማህበራዊም ጉዳይ ያው ብዙ ተጽዕኖዎች አስተናግደናል። ሰላም ብዙ ሊከፈልበት ብዙ ሊሰራበት የሚገባ ጉዳይ እንደሆነ ነው ያው የምንረዳው።
ኢትዮጵያውያን የቅሬታቸው ምንጭ የሆኑ ችግሮችን አቅርበው በምክክር መፍትሄ ስለማበጀት የተፈጠረውን እድል መጠቀም እንደሚገባቸውም ይገልጻሉ።
ሁሉንም ባሳተፈ መልኩ ሀገራዊ ምክክር ተደርጎ ችግሮቻችንን ቀርበን ተወያይተን ወደ አንድ አቅጣጫ ሲዘን ለመሄድ በጣም ወሳኝና አስፈላጊ ጉዳይ እንደሆነ ነው።
ለመጋጨት፣ እርስ በርስ ለመለያየት፣ ጦርነቶችን ለማባባስ፣ ግጭቶችን ለማባባስ የየራሳችን ድርሻ እንደምንወጣ ሁሉ ሰላምን ለማምጣት ይሄኛው አንዱ እድል ነው።
አሁን ላይ ከግጭት አዙሪት ወጥተን ዘላቂ ሰላምን ለማስፈን እየቀረቡ ያሉ አማራጮችም የትውልዱ እድሎች ሆነው በአባቶች ተጠቁመዋል።
በሰላም ጥሪ ውስጥ ሁሉም መንግስትም በተለያየ ምክንያት ደግሞ ወደ ግጭት የሚገቡ አካላት ተቀራርበው መነጋገር የሚችሉበት እድል ኖሮ በምክክር ነገሮችን መፍታት የሚቻልበትን ሁኔታ መፍጠር ከምንም በላይ ያስፈልጋል።
መንግስት ያደረገው ጥሪ ትክክል ነው። ይህ ነገር ያው በንግግርና በምክክር ካልተፈታ ያው ቀጣይ ሂደቱም ለትውልድም ጥሩ ስለማይሆን በሀገራዊ ምክክር ቀርቦ እንዲፈታ ሁሉም ተሳታፊ ሆኖ ቢቀርብ።
የተለያዩ ምዕራፎችን እያለፈ የሚገኘውን ሀገራዊ የምክክር ኮሚሽን ስራዎች ስኬታማ ለማድረግም የሃይማኖት ተቋማት የበኩላቸውን ሚና ሊጫወቱ እንደሚገባ አሳስበዋል።
የሃይማኖት ተቋም ያው ዋና መሰረታዊ ስራው ሰላም እንዲሰፍን በሀገር ሰላም እንዲመጣ መስራት ነው። ማህበረሰቡም ንቁ ተሳትፎ አድርጎ በዚህ ተሳታፊ ሆኖ መቅረብ ያለባቸውን አጀንዳዎች አቅርቦ እንዲወያይ ያው እኛም በራሳችን በኩል ያው እንቅስቃሴ እያደረግን እንገኛለን።
ትናንት የጠፋውን ነገር ዛሬ አስተካክሎ ማለፍ የሚቻልበት ሁኔታ ከምንም በላይ አስፈላጊ ነው። ስለዚህ እንደ የሃይማኖት ተቋማትም ሁሉም ይሄንን ጉዳይ በመመካከር መፍታት የሚቻልባቸውን ሁኔታዎች እንግዲህ አሁን የሚቻልበትን ሁኔታ መፍጠር በጣም አስፈላጊ ይመስለኛል።
ኢትዮጵያውያን በሀገራዊ ምክክር ሂደቱ በንቃት ለመሳተፍ ዝግጁ እንዲሆኑም የሃይማኖት አባቶች ጥሪ አቅርበዋል።